ቤተ እግዚአብሔር ናፍቆን ገዳማት ተዘግተው ፖሊስ በር ላይ ቆሞ መሳለም፣ የዕጣኑ ጢስ፣ ማህሌቱ ወየው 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 ናፈቀን አል አቅማችን አወቅን። አዘነበ እሳቱን፣ እኛ ግን አልገባንም። ከዛሳ እዩት ምድራችን ላይ ምዕራባውያን በጠነሰሱት 30ና 40 ዓመት በተዘራ የዘረኝነት ዘር ባልኖርንበት ዘመን ወደ ኋላ እየሄድን በጎሳ በነገድ ፈልገን መርጠን አመልክተን ከዚህ ልሁን ብለን ባልተወለድነው እርስ በርስ ተራረድን። ሰው ዘቅዝቀን ሰቀልን። እንደ በቆሎ እሸት የሰው ልጅ በእሳት እየተጠበሰ እንደ ስቡ እየጤሰ ዳር ቆሞ የሚጨበጨብበት በሰው ሞት በወንድም ገላ እየቀረና ተጠብሶ ሲሸት እሳቱን እየሞቀ እንደ ዕጣን ጢስ እያሸተተ እልል የሚል ትውልድ አፈራን። ከዚህ ጊዜ በላይ ከዚህ ዘመን በላይ እሳት የሚያዘንብስ ኃጢአት አለ?
ሰላም ጤና ይስጥልን፣ እንደምን ዋላችሁ። ከኢቲአርት ሚዲያ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ሳራው እንደሰነኝ አብራችሁን ቆዩ። በቅድሚያም አርዕስተ ዜና። ዲያቆን ዳንኤል ክብረትና መምህር ዘመድኩን በቀለ ምላሽ ሰጡ። ብፁዕ ወቅዱስ አቡነ ማትያስ በመተከል ጉዳይ በትግራይ ሚዲያ ለተናገሩት ንግግር ዲያቆን ዳንኤል ክብረትና መምህር ዘመድኩን በቀለ ምላሽ ሰጡ። መምህር ግሩም ተጨማሪ አለው።
ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ወዕጨጌ ዘመንበረ ተክለ ሃይማኖት ሊቀ ጳጳስ ዘአክሱም ከትግራይ ሚዲያ ሀውስ ጋር ያደረጉትን ቆይታ አስመልክቶ ምላሽ የሰጠው ሙሐዘ ጥበባት ዲያቆን ዳንኤል ክብረት የቅዱስነታቸው ንግግር አግባብ እንዳልሆነና ወገንተኝነት የተሞላበት መሆኑን ተናገሩ። ሙሐዘ ጥበባት ዲያቆን ዳንኤል ክብረት እንዳሉት ኢትዮጵያ ውስጥ በርካታ ችግሮች ተከስተው እያለ መረጃዎችን በተጨባጭ ሳያገኙ ቃለመጠይቅ ያደረገላቸውን ሚዲያ አብነት አድርገው ዘር ማጥፋት በተለይም ትግራዋይ የሚባልን ዘር ከምድር ለማጥፋት ከፍተኛ ግድያ ተፈጽሟል ማለታቸው አግባብ አለመሆኑን ተናግረዋል። ዲያቆን ዳንኤል ክብረት እንደሚሉት በማይካድራ እንዲሁም ሰሜን ጎንደር፣ በወልዲያ፣ በዋግ ኽምራ፣ አፋር፣ ደሴን ጨምሮ ሰሜን ሸዋ ደብረ ሲና ላይ የህወሓት ታጣቂ ኃይሎች በርካታ ግፍ ሲያደርሱ በተለይም ራሳቸው በሚያስተዳድሩት ቤተክርስቲያን ውስጥ በጭና ተክለ ሃይማኖት አገልጋይ ካህናትና በርካታ ምዕመናን ተገድለው ግፍ ሲሰራ ሳይናገሩ ቆይተው ዛሬ ላይ የአንድ ክልል ፓትርያርክ እንደሆኑ ሁሉ እንዲህ ብለው በወገንተኝነት መናገራቸው በፍጹም ስህተት ነው ብለዋል። እንደ አባትነታቸው የበጎች እረኛ ሆነው ሳሉ ችግር በደረሰባቸው ቦታዎች እግራቸው ሳይረግጥ የልጆቻቸውን መከራ ሳይካፈሉ ባሉበት ቦታ ሆነው ህገወጥ በሆነ ሚዲያ በወገንተኝነት የትግራይ ህዝብ ዘር ማጥፋት ተፈጽሞበታል ብለው መናገራቸው በፍጹም ስህተት ነው ብለዋል። በአንጻሩ ጀርመን የሚገኘው ዘመድኩን በቀለ የፓትርያርኩን ንግግር ደግፎ የነቀፈ ሲሆን በዲያቆን ዳንኤል ክብረት በኩል ለኢትዮጵያ ቤተክርስቲያን አባቶች የፓትርያርኩ ጉዳይ አዲስ እንዳልሆነና ዘመን መጥቶ ደመናው ሲገልጥ ሁሉም ነገር ግልጥ ይሆናል ብለዋል።
የደብረ እንቁ ልደታ ለማርያም ጉባኤ ዋዜማ ላይ መጋቢት 10 2014 ዓ.ም በፖሊሶች ቁጥጥር ስር የዋሉት የተዋሕዶ ልጆች ይፈቱልን ሲል መምህር ምህረት አባሰፋ ተናገረ። ተጨማሪ አለን። መጋቢት 10 ቀን 2014 ዓ.ም ምክንያቱ ባልታወቀ መንገድ የማንቂያው ደውል አባላት የሆኑት አሸብር ቶማስና ብሊልኝ በፖሊሶች ቁጥጥር ወደ ማዕከላዊ እንደተወሰዱ የሚታወቅ ነው። እነዚህ ወጣቶች እስካሁን አልተፈቱም። በዚህ ጉዳይ ላይም በኩረ ሰባኪያን መምህር ምህረት አባሰፋ የታሰሩት የተዋሕዶ ልጆች ናቸው ይፈቱልን ሲሉ ተናግረዋል። አክለውም መምህሩ እኛ የተዋሕዶ ልጆች ለፖሊስም ሆነ ለሀገር ሰላም ነን እንጂ ስጋት አይደለንም። መቼም ሆነን አናውቅም፣ ለወደፊቱም አንሆንም። የጸጥታ አካሎች ለእኛ ወንድሞቻችንና እህቶቻችን ናቸው። እናከብራቸዋለን፣ እንወዳቸዋለን። እኛ ሌሊት ስንተኛ እነሱ እየጠበቁን ያድራሉ። ለእነሱ ክብራችን ከፍ ያለ ነው። እናም እኛ ተዋሕዶች ለሀገር ሰላም ለማስፈን ለሚሰሩ ፖሊሶች ሰላም እንጂ ስጋት አይደለንም በማለት ተናግረዋል። የሰሜን ወሎ ሀገረ ስብከት ከማህበረ ቅዱሳን ጋር በመተባበር ለሊቃውንተ ቤተ ክርስቲያን ሰልጣኞች ስልጠና ሰጡ። ብሩክ ጌታቸው ተጨማሪ አለው።
ስልጠናው በሰሜን ወሎ፣ ደቡብ ወሎና በአማራ ብሔራዊ ክልላዊ መንግስት የኦሮሞ ብሔረሰብ ዞን ከሚሴ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ ቡራኬ ትላንት መጋቢት 12 ቀን 2014 ዓ.ም ተጀምሯል።
ሰልጣኞቹ በአብነት ትምህርት ቤት ትርጓሜና በመንፈሳዊ ዩኒቨርሲቲዎች ካገኙት እውቀት ላይ አዲስ እውቀት ለመስጠት ሳይሆን የምናውቀውን እንድናስታውስና ልምድ በመለዋወጥ ሕዝበ ክርስቲያኑን በሕገ እግዚአብሔር በማጽናት ለመልካም ስራ እንዲተጉ ለማድረግ ታስቦ የተዘጋጀ መሆኑን ብፁዕነታቸው ገልጸዋል። በሀገረ ስብከቱ ስር ካሉ ወረዳዎች የተውጣጡ የትርጓሜ መምህራንና በመንፈሳዊ ዩኒቨርሲቲዎች በነገረ መለኮት ተመርቀው በአገልግሎት ላይ ያሉ መምህራን የሚሳተፉበት በዚሁ ስልጠና ኖሎት ወይም ጠባቂነት፣ ምስጢራተ ቤተ ክርስቲያን፣ የቅዱሳት መጻሕፍት ጥናት፣ ነገረ ሃይማኖት፣ ነገረ ቤተ ክርስቲያናትና የአሃት አብያተ ክርስቲያናት ተሞክሮ፣ ነገረ ቅዱሳንና ነገረ ማርያም እንዲሁም ወቅታዊ የቤተ ክርስቲያን ፈተናዎችና የመምህራን ድርሻ የሚሉ ርዕሰ ጉዳዮች ተካተዋል። የአሰልጣኞች ስልጠናው በብፁዕ አቡነ ኤርሚያስና ከአዲስ አበባ በሚመጡ ታላላቅ ሊቃውንት የሚሰጥ ሲሆን ለአንድ ሳምንት የሚቆይ መሆኑንም የወጣው መርሃ ግብር ያሳያል።
ማህበረ ቅዱሳን በጦርነት ምክንያት ለተጎዱ ገዳማትና ጉባኤ ቤቶች ድጋፍ አደረገ። ተጨማሪ ያለን። ማህበረ ቅዱሳን ላለፉት 3 ዓመታት በአርሲ፣ በሐረር፣ በባሌ፣ በወሊሶ፣ በሻሸመኔ፣ በመተከል፣ በቤንሻንጉል ጉሙዝ፣ በወለጋ፣ በምዕራብ ሸዋ፣ በትግራይና በአማራ ክልል እንዲሁም በሌሎች የሀገራችን ክፍል ያጋጠመው ማህበራዊ ቀውስና ሃይማኖታዊ ጥቃቶችን ተገቢ መረጃ እያደራጀ ፕሮጀክቶችን በመንደፍ ድጋፍ አድራጊ ምዕመናንና በጎ አድራጊ ተቋማትን እያስተባበረ ለተጎጂዎች የአልባሳት፣ የምግብና መሰል አስቸኳይ ድጋፎችን በስፋት ሲያደርስ ቆይቷል። አሁንም በስፋት አጠናክሮ ቀጥሏል። በሰሜን የሀገራችን ክፍል ባጋጠመው ጦርነት ክፉኛ ከተጎዱት መካከል የምስክር ጉባኤ ቤቶችና ጥንታዊ ገዳማት ይገኙበታል። ከጦርነት እሳት የተረፉ ገዳማትና ጉባኤ ቤቶችን በችግር ውስጥ ለማለፍ ተገደዋል። ከእነዚህም መካከል በደቡብና ሰሜን ወሎ አካባቢ የሚገኙ መካናት ተጠቃሽ ናቸው። ማህበሩ የገዳሙን ችግር ለማቃለል ከመጋቢት 7 እስከ 9 ቀን 2014 ዓ.ም ለቦሩ ሜዳ ደብረ ብርሃን ቅድስት ሥላሴ መምህር አካለወልድ የብሉያትና የሐዲስ መጽሐፍ ጉባኤ ቤት፣ ለሐይቅ እስጢፋኖስ የእናቶች ገዳምና ደቀ መዛሙርት፣ ለሐይቅ እስጢፋኖስ የአባቶች ገዳም፣ ለሐይቅ እስጢፋኖስ የብሉያትና የሐዲስ መጻሕፍት ጉባኤ ቤት፣ ለአባ ጊዮርጊስ ዘጋስጫ ገዳምና የአብነት ትምህርት ቤት፣ ለአቡነ እስትንፋሰ ክርስቶስ ገዳም የድጋፍ መዳረሻዎች ናቸው። በድጋፉም የደቡብ ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አትናቴዎስን ጨምሮ የሀገረ ስብከቱ የመምሪያ ኃላፊዎች በተገኙበት ተፈጽሟል። ድጋፉ የተደረገው ከሜሪላንድ ሆህተ ምስራቅ ኪዳነ ምሕረት ቤተ ክርስቲያን ምዕመናት በተገኘ የገንዘብ ድጋፍ ነው። የዕለቱ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ የቆየው ሳራው እንደሰናኝ። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ። ሰላም።
በእውነት በዚህ ምድር ላይ ሁላችንም በማለፍ ላይ ነን። የአንድ ጊዜ ነዋሪዎች ነን። እኛ አሁን ድርጊቱን እየኮነን ነው። ድርጊቱን ያመጣው አስተሳሰቡ ነው። ሰው የምኞቱ ውጤት ነው። አሁን ይሄ እዚህ ያለ ትውልድ በሙሉ ተበርዟል። እንደው ምናልባት እኔ አሁን ተስፋ ያለኝ የሚመጣው ትውልድ ልጆቻችን፣ ህፃናቱ እነሱ ላይ እንስራ፣ ፍቅርን እንዝራ። እነሱ በፍቅር ሲያድጉ ነው ሰው በነፃነት የሚኖረው። ዛሬ እኮ ፈራን፣ ተፈራራን፣ ቋንቋውን ፈራን። 100 ኪሎ ሜትር መኪና እየነዳን መሄድ ፈራን። ያለችን አንድ ሀገር፣ ያለችን አንድ እምነት፣ አንዲት ቤተ ክርስቲያን፣ ሌላውም እንደ እምነቱ ወደ ውጭ ዓለም ሄዶ በነፃነት እየኖረ በገዛ ሀገሩ ላይ እኮ ኢትዮጵያዊ ዛሬ ባይተዋር ሆነ። ነፍሰ ጡር በጫካ እየወለደች፣ አዛውንት በጦርነት ምክንያት ከቤቱ ተሰዶ እህል ባይኑ ላይ እንደዞረ ሲሞት፣ ሕፃናት ሬሳ ሲጠቡ ከማየት በላይ ምን ሞት አለ? ያ እሳት ዛሬ ምድራችን ላይ ወርዷል። ከሰዶምና ከገሞራ የበለጠ በደልም በትውልዱ ላይ ታይቷል። ህዝብ በህዝብ ላይ፣ መንግስት በመንግስት ላይ ተነስቷል። ምላስ ተለቋል፣ በስብሷል። የኢትዮጵያ መፍትሄ እኔ እጅ ነው ያለው የማይል የለም። መድኃኔ ዓለም ኢትዮጵያን ይማራት። በእውነት ደጉን ዘመን ያምጣልን። እህል እንጾማለን፣ እህል እናስብላለን በንግግር። እንጀራውን እንጾማለን፣ ሰውን እንደ እንጀራ አርደን እንበላለን። እየሆነ ያለው ይሄ ነው። አሁን ለመትረፍ፣ አሁን ለመዳን ወደ ተራራ መሸሽ እንደ ሎጥ ከኃጢአተኛው ትውልድ ከወደቀው ትውልድ መውጣት። ተራራው ምንድን ነው? ቅድስና ነው።
አለኝ። ተራራው ንጽህና ነው። እንዲህ እንሰብሰብ። እግዚአብሔር እኛ ከተመለስን ይመለሳል። እኛ ማረን ካልነው ይምራል። ተራራው ቅድስና ተራራ ላይ እንውጣ። የፍቅር ተራራ የፍቅር ሰገነት ላይ እንውጣ። እርስ በርሳችን እንዋደድ። ዘመን ተፈጽሟል። አልቋል እኮ ዘመን። ይኸው አሁን ሶስተኛው የዓለም ጦርነት ሊነሳ ነው ብሎ ግማሹ ወደ ዩክሬን፣ ግማሹ ወደ ሩሲያ፣ ለሁለት ዓለም ተከፍሎ ይሄን መሳሪያ አለኝ፣ ይሄን መሳሪያ አለኝ። ዓለም እኮ በቃ በቃ እኮ ፊውዙን ማጥፊያ ማብሪያውን ነካ ካረገችው ዓለም ወደ ከሰልነት ወደ ድሮነት ትቀየራለች አሉ። አሁን ይሄ በዜና አሁን አብዷል እኮ ሰው። አቤት ገጠር ያለ ሰው ገበሬው ነው እድለኛ። ቴሌቪዥን ያይ ኢንተርኔት ምናምን እንደው መድኃኔዓለም ገላገለው። እማምላክ እንደው ምንም እኮ አይጨነቅም። የሚጨነቀው እኮ ይሄ ሁሉን የሚሰማው ሰለጠንኩ ያለው ከተሜው እንቅልፍ የለውም እኮ ገና ከጦርነቱ በፊት ሰሚ ነው እንጂ ተቸጋሪ ደንቆሮ መልካም ነዋሪ አለ። ምንም እኮ ደም ቀነሰ የለ ደም ጨመረ የለ አይለካም። ስኳር የለ ምን የለ የአየር ሙቀት የለ የአየር መጠን የለ። የሚጨነቀው 40 መሙላት አቅቶታል። እናት አባቶቻችን የገጠሮቹ 70 80 ዓመት 110 ዓመት ላይ እንደው 10 ዓመትም 20 ቢጨምርልኝ ችግር የለም ይሏቸዋል። የሚኖሩት እነሱ ናቸው። እና አሁን ዓለም በሙሉ ጭንቀት ላይ ናት። ምን ይፈጠር ይሆን? በሽታው በዚህ በኩል፣ ፖለቲካው በዚህ በኩል፣ ጦርነቱ በዚህ በኩል፣ ስደቱ በዚህ በኩል፣ የቤታችንን ነገር ይዩት፣ በውጭ ያለውን ነገር ይዩት። ሰው እያንዳንዱ ሰው ጋር ተበደልኩ እንጂ በደልኩ የሚል የለም። ተገፋው እንጂ ገፋው የሚል የለም። ግን መፍትሄው ያለው እኛው ጋር ነው ወገኖቼ። ከፈሩለት የማያስፈራ ነገር የለም። እኔ በሕይወቴ እጠነቃለሁ እንጂ አልፈራም። ታምሜ ልሙት እንጂ ለምን አባቱ ነው የምፈራው? አልፈራም። ለምን ውሻ እየሮጠ ይመጣል። ከሮጥክለት በጣም ይሮጣል። ስትፈጥን ይፈጥናል። በዛው ፍጥነት ወደ እሱ ከዞርክ በዛው ፍጥነት ይመለሳል። ሁኔታዎች አስፈሪ አይደሉም በእግዚአብሔር ካየናቸው። ያለ እግዚአብሔር እያየናቸው ነው ከባድ የሆኑት። ጴጥሮስ የማይፈራውን ፈራ። ገረዲቷ እየፈራች የምትኖር እንደ ዕቃ የምትሸጥ ጌታዋ እንደፈለገ የሚያደርጋት ናት። የመኖር ዋስትና የላትም። ግን የማትፈራዋን ፈርቶ ጌታውን ካደ። ሁኔታዎች አስፈሪ ሆነው አይደለም፣ ፈርተን ስለጠበቅናቸው ነው። ዓለም ይምከር፣ ዓለም ይዶልት፣ ምንም አይነት ነገር አስፈሪ ሆኖ ይምጣ፣ የህይወት ምዕራፉ በየገጹ ላይ ጥሩም መጥፎም አለው። አሁን ያለ ችግር ክርስቲያን መኖር አይችልም። ከችግር በላይ ግን መመልከት ይችላል። ከሁኔታ በላይ መመልከት ይችላል። እግዚአብሔር ከሁኔታ በላይ እንድናይ አቅም ሰጥቶናል። ጦርነትም ይምጣ፣ ስደትም ይምጣ፣ ረሃብም ይምጣ፣ ችግርም ይምጣ። አሁን እኔ ዘይት ሰው እሺ ይሁን አንድ 5 ኪሎ ዘይት ስንት ብር ገባ? 5 ዘይት ሊትሩ ስንት ብር? እነሆ አድላለው ብል ትጮህ ነበር። የከንቲባዋን ስራ እንደ እሺ ምን